ሰላም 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 ልጆቼ፣ ሰላም friend ኦቼ፣ ሰላም መላው የአማራ ሕዝብ፣ መላው የኢትዮጵያ ሕዝብ ሰላም፣ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እንዴት ናችሁ? ሰላም ናችሁ ወይ? ነፃነት የሚጀመረው ከምንድን ነው? ነፃነት የሚጀመረው ከመናገር፣ እሺ፣ ከመናገር ነው። የመናገር መብቴ በደንብ የተጠበቀ ነው። የሁሉ መብቴ እዚህ በደንብ የተጠበቀ ነው። እንኳን ተሰደድኩኝ፣ እንኳን ተሰደድኩኝ፣ እንኳን ወይ ፈጣሪ ፈጣሪ፣ በአሁንማ ባለው ዘመን እንኳን ተሰደድኩ። ተመስገን ነው የምለው። እንኳን ተሰደድኩኝ። ዘፈን የለም። እንኳን ተሰደድኩኝ። እንኳን ስትወደኝ እኮ ሲወደኝ መድኃኔዓለም መድኃኔዓለም ሲወደኝ ወያኔ እግሯ ወደ ውስጥ ስታፈነፍን በአማራ ክልል በሰሜን በ1982 83 ሳይሆን በፊት ነይ አንቺ ውጪ ከዚህ ቦታ መውጣት አለብሽ ብሎ ጉትት አድርጎ ወደ አውሮፓ የወሰደኝ አዲስ አበባን ሳትይዝ ነው። አዲስ አበባን ሳትይዝ ጦሩ ሲገርፍ የሶማሌን ክልል የኦጋዴንን ትቶ መንግስቱ ሲያሳፍር ሲያሳፍር እኔ የዛን ጊዜ ቪዛዬ ያለ በእጄ ወደ አዲስ አበባ ልቅቅ አድርጌ የወጣሁበት ያችን ቀን አከብራ እንዴ ብዬ ልንገራችሁ? ያችን ቀን አመሰግናታለሁ። እሱ መድኃኒዓለም ጉትት አድርጎ ነው ያወጣኝ፣ ጉትት አድርጎ። ይሄ ነው የምላችሁ። የመናገር መብት ነፃነት ያለበት ሀገር ወሰደኝ ነው የምለው። የወያኔን አላየው፣ የአሁኑ ደግሞ የአራጅና ቆንጨራውን ስርዓት አላየሁም። ተመስገን እላለሁ። ተመስገን ፈጣሪ እሱ መድኃኒዓለም እመብርሃን አንቺ ሁል ቀን አለሽ ለልጆቼም ለእኔም ለሁሉ ለሁሉ አለሽልኝ። ክብር ይገባሻል። ይሄ ነው የምለው። እና አሁን ደግሞ መተንፈስ ፈልጋለሁ። ስለዚህ ነው የመጣሁትኝ። ስለዚህ ነው የመጣሁትኝ። ትንሽ እኮ እንማም እናውራም እኮ ያለ ነው። ትንሽ እናውራ ብዬ ነው። ለምን መሰላችሁ? እናንተ አሁን ወደፊት የምታስቡት ምንድን ነው? ስለ ሀገራችን ምንድን ነው የምታስቡት? ስለ አማራው ምንድን ነው የምታስቡት? ሁሉም የተደፋ በጭቃ የተመረገ ዳቦ ድፎ ታውቃላችሁ አይደል? የቡሄ ትልቁ ሲደፋ የምንም በዓል በጭቃ ተመርጎ በኮባ እንደዛ ሆናችሁ ከተቀመጣችሁ ዋጋ አይኖረውም፣ ዋጋ አይኖረውም። ሌላው ከፍሎ እናንተ ነፃነት የምትወጡበት፣ እናንተ በጭቃ ተመርጋችሁ ተደብቃችሁ የተቀመጣችሁት ህዝቦች ሌላው ዋጋ እየከፈለበት እናንተ ለዳቦው ጊዜ የምትመጡ ከሆነ ማይሆን ነው። ለዳቦ ድፎ ቆረጣ የምትመጡ ከሆነ ማይሆን ነው። ሁላችሁም ዋጋ ልትከፍሉ ይገባል። ሁላችሁም ባላችሁ ዓላማ ውጭም ሆንክ አገር ውስጥም ሆንክ የትም ሆነ የራስህን ድርሻ መወጣት አለብህ። ለምን የሚያልቀው፣ የሚራበው፣ የሚጠማው፣ የተሰደደው፣ ጫካ ውስጥ ያለው ያንተ ወገን ነው፣ ያንተ ወገን ነው። በዘር በዘር አልልም፣ በዘር በዘር አልልም። ግን የዘር የዘር ነገር መጥቷል። የዘር የዘር ነገር እስከመጣ ድረስ የዘር የዘራችንን ማሰብ ግዴታ ነው እኮ። ምንድነው? Automatically obligation ነው። እሺ፣ automatically ዘረኛ መሆን ግዴታ ነው። ያ ግዴታ ነው። ዘረኛ ሰው ሲሆን የራሱን ሁሉ ነገር ሲያደርግ እኔ ዘረኛ አልሆንም ማለት አይቻልም። ማይቻል ነው፣ ማይቻል ነው። ይሄንን ነው የምነግራችሁ። ስለዚህ አማራዊ ምንድን ነው የምታስበው? ባንዳ አማራ ታቆማለህ አታቆምም ወይ? ምንድን ነው መፍትሄው? ቅድምም ቲክቶክ ላይ የሆነ ነገር ተናግሬያለሁ መመሰላቸው። እኔ አሁን ከአብኖች ውስጥ ክርስቲያን ታደለ ደስ ነው ያለኝ። እንዳው ተችቼ እኮ ተናግሬ ነበር። የኔን ምላስ ታውቃላችሁ፣ ተናግሬ ነበረ። እንዳውም መመረጥ ምርጫ መኖር አይለበትም። እንደገና ደግሞ እሱ ሲገባ ስልጣን ላይ ያው የስጦታ ነው እንደዚህ ገባ፣ ግን ወጥቶ ወጥቶ አይሆንም ብሎ የተናገረ ጀግና ነው። ጀግና ነው። እንደዛ አይነት ጀግኖች ያስፈልጉናል። ከስራቸው ደግሞ ሞራል ልንጠጋቸው ይችላል። የበለጠ ቦምቡ እንዲያፈነዱልን ያስፈልገናል። ይሄ ነው የምላችሁ፣ ይሄ ነው የምላችሁ። ስለዚህ የዲያስፖራውን ነገር ተስፋ እየቆረጥኩኝ ነው። ዲያስፖራ ተስፋ እየቆረጥኩኝ ነው። ወላ በዓሉን አክብረው ሄዱ፣ ጠፉ።
እስኪ ህዝብ ጦርነት አለቀ ወይ? እነሱ መጥተው ሀገር ቤት ያዩት ጦርነት አለቀ ወይ? ህዝብ አይራብም ወይ? እነሱ ትምህርት ቤት ሊገነቡ እነ ብርሃኑ ነጋ እነ ምናምን በአብይ በኩል GoFundMe ና ሀገርን የመመስረት ብር ሊያስገቡ ነው። አይሆንም። የቱ ሀገር ነው ብር የምታስገቡትና ትምህርት ቤት የሚደረገው ነገ ለሚደረመሰው ነው ወይ? ታውቃላችሁ፣ አጣዬ ቤቱ ይሰራላቸው ምናምን GoFund። ታዲያ ከዛም በኋላ አጣዬ ውስጥና እስከ ሸዋሮቢት እስከ ከሚሴ ድረስ አልመጡም ወይ ህወሓቶች ከኦነግ ጋር ተባብረው? ከኦነግ ጋር፣ ሸኔ እንዳትለኝ፣ ሸኔ እንድትለኝ አልፈልግም። ማንህም ማንህም ሸኔ እንድትል አልፈልግም። ኦነግ ነው። ኦነግ 4 ኪሎ የሽመልስ አብዲሳ የአብይ አህመድ ሰራዊት ነው። ፋኖን ኢመደባዊ የሚለው የነሱ ኢመደባዊ ሰራዊት አራጅ ቆንጨራ ያዥ አላቸው። Step by step ዲሽቃ ያለው አለ። አሁንማ ትላልቅም ምንድነው አዲስ አበባ ውስጥ አይታችኋል አይደለም? የጥምቀቱ ዕለት ምን እንደነበረ ሁሉም ታጥቀዋል። አማርኛ ያውቁ፣ የራሳችንን ብሔራዊ ቋንቋ ወላይታን የሚያግባባ፣ ከምባታን የሚያግባባ፣ ጋምቤላን የሚያግባባ፣ ትግራይን የሚያግባባ፣ ኦሮሞን የሚያግባባ፣ ሶማሌን የሚያግባባ፣ ስንት ነው ብሔር ያለ ነው? 84 ብሔር የሚያግባባው ቋንቋ አማርኛ ነው። ስለዚህ አዲስ አበባን ሽመልስ አብዲሳ እንዳለው አድርጎ ዘበኛው ምኑ ፖሊሱ መንገድ ላይ ሄዶ እየገፈተረ የሚገለው የሚተኩሰው ጠቅላላ አብይ አህመድና ሽመልስ አብዲሳ ከከንቲባዋ ማነች አዳነች አበቤ እቺ ከካም ቀጫም ጋር ጠቅላላ ያለው አማርኛ የማይናገር ከአዲስ አበባ ሕዝብ ጋር ምንም የማይመሳሰል የሆኑ የጫካ ፖሊሶች ከሀገራቸው አምጥተው አስፍረዋል፣ አስፍረዋል፣ አስፍረዋል። አሁን አዲስ አበቤ እኮ ማሸነፍ ይችላል፣ ሊነሳ ይችላል። የማይነሳው ለምን መሰላችሁ? እንግዲህ በራሱ በታቦቱ ስታዩ ታንክና መድፍ አይነት የመርዝ ርጭት መርጨት፣ ጋዝ፣ መትረየስ፣ ዲሽቃ ይዘው ልጆች የገደሉ እስከሆኑ ድረስ እንዴት ብለው እንደሚታገሉ ያ ግራ የገባ ነው። እንትን ማለት አለበት። ምንድን ነው ይሄ ነገር? ትልቅ ነገር መታሰብ አለበት። ለምን ያላቸውን ሀሳብ እንኳን እንዳይወጡና የአዲስ አበባ ህዝቦች እንዳይናገሩ የማስፈራሪያ ብዙ ነገር አለው። ከባባድ መሳሪያ በአስቴር በዳኔ እንኳን አስቡ እሺ፣ የግድያ ሙከራ ተደርጎባታል። ለምን እውነቱን የተናገረችው ማይሆን ፖሊሶች ናቸው አዲስ አበባ ውስጥ የሚመሩት። አዲስ አበባ ውስጥ ቋንቋ ማያውቁ አዳነች በገፍ ነው ያስገባችው። ሽመልስ አብዲሳ በገፍ ነው ያስገባው። ታዲያ ይህንን ሁሉ ይዘን እንዴት ነው የምንኖረው? እንዴት ነው የምንኖረው? ይህንን የአማራ ህዝብ ትንሽም ሰፋ ያለ የሶማሌ ህዝብ አለ። በኦጋዴን በኩል ብዙ አሉ ያልተናገሩ የታመቀ ድምፅ አይሆንም ብላችሁ ልትወጡ ይጨፍጭፋችሁ። ከዛም በኋላ የዓለም መንግስታት ይገባል። አብይ አህመድ በስልጣን ላይ እስከተቀመጠ ድረስ ኢትዮጵያን ያፈርሳታል እንጂ አይገነባትም። ኢትዮጵያን አንድ ላይ አያረጋትም። አብይ አህመድ ውሸታም ቀዳዳ ነው። ውሸታም ቀዳዳ ነው። በተቻለ ራሱ ኢሳያስ አፈወርቅን እኮ በጀርባው ቢላዋ የሰካበት ነው። በጀርባው ቀይ ባህርን ሊያስወስድበት እኛም የለንም ምን የለንም እዛ ነበር እስሩ ተሽሞድሙዶ እንዴት ነው warm up እንደሚያደርግ ወንድ ሆኖ አታሎት ሽመል ማን ነው ኢሳያስ አፈወርቅን ሊያስገለብጣት የሚሞክር ነው። በጣም አደገኛ ሰውዬ ነው። አይኑ ኩብልል ብሎ እንደዚህ ብሎ ይሄ በ makeup ከሴት የበለጠ ሜካፕ የተቀባ ወንድ አጭበርባሪ። የሱ 120 130 በ4 ዓመት ውስጥ ውሸት አለ። ይህንን እወቁ እና መፍትሄውን አንድ መሆን አለባችሁ። ጭቅጭቁ ይቅር የአማራ ህዝቦች፣ ሌሎቻችሁም አያችሁ፣ አፋር ትንሿ ህዝብ፣ ትንሽዬ ህዝብ ቆራጥ አንድ ላይ ናቸው። ልዩነት የላቸውም። ልዩነት የላቸውም።
እኛ እንደ ብዛታችን ስንት ነገር ማድረግ እንችል ነበረ። ስንት ነገር እነ አፋሮች እንደሆነ አፋሮች አገኘሁ ተሻገር ወይንም ላቀው ምናምን ቢመጣ ይነፉት ነበረ። እያስገደላቸው እሺ አይሉም፣ እሺ አይሉም፣ እሺ አይሉም። የአማራ ሕዝብ ማደሪያ አጥቶ ተሳዶ መንገድ ላይ የሞተውንም አናቅም። ሲሰደድ ከቆቦ ከአላማጣ ወደ ቆቦ ሲመጣ ከዛ ቦታ እየሸሸ የሚመጣውን ሳናውቅ ዛሬ መኖ ሰጪ ሆኗል። ለኦሮሚያ ክልል መኖ ሰጪ ነው ለከብት ምግብ። ይሄ መጥፎ ነገር ነው ብዬ አይደለም። ከራስ በላይ ንፋስ ገዳይ ማን ነው? ወለጋ ውስጥ የሚገደለውን ተናግሯል። የሚታሰረውን፣ የሚጨፈጨፉትን የአማራ ክልል አማራ ወክላለሁ ያለው አማራ ክልል ብቻ እኮ አይደለም አማራ ያለው። እኛ ማነን? ውጭ ከክልሉ ውጭ ያለን አማራዎች ነን። የኛ ዘሮች እኛዎቹ የኔዎቹ በሐረር፣ በጅጅጋ፣ በኦጋዴን በየትም የተወለድን ነን። ለምን የሀገር አስከባሪ በጥንቱ ጊዜ እንዳሁኑ አብይ ሀገር ሻጭ ሳይሆን የዛ ሰራዊት ልጆች በየዓለሙ የጥንትም ኢትዮጵያ አንድ ስለነበረች መሰረቷ ስለሆነ አማራ ሁሉ ቦታ ያለ ነው። እነ ላቀው፣ እነ አገኘሁ ተሻገር አረቄ፣ እነ ደመቀ መኮንን፣ ደመቀ መኮንን ኦሮሞ ነው እናውቃለን፣ ያሳርደናል። እሱ እንዳውም ቢላዋ አቀባይ ነው። ቢላዋ ቆንጨራ አቀባይ ነው፣ አቀባይ ነው። አማራ ሊወክል አይችልም፣ አይችልም። እንደነሱ አይነቶቹ ሆነው አማራ ይተርፋል ብዬ እኔ አላስብም፣ አላስብም። ግን በውጭ ያሉ ትልልቅ እንላቸዋለን፣ ሊቃን ናቸው፣ ምሁራን ናቸው። የአማራ ምሁራን ድርጅቶች አሉ፣ ማህበር አለ፣ ብዙ ትላላችሁ። ግዴታ ግዴታ አማራን የሚወክሉ አዛዦች የግዴታ 5 ዓመት እዛ ይቀመጣሉ ማለት አይደለም። ተዉት፣ መፈንቅለ መንግስትና መንግስት ይውደቅን ተዉት፣ እዛ ጋር ይቀመጥ፣ ተሸፍኖ እዛ ጋር ይቀመጥ። አማራ ግን አማራን ወክላለሁ ብሎ 4 ኪሎ ያለ መሪ ሁልህም አማራ አንድ ሆነክ አንፈልግም፣ እኛ የምንወክለውን አምጡና 4 ኪሎ እናረጋለን። እነዛ ጠቅላላ አማራ የሚወክለው ወላ ደመቀ ይሁን ወላ አገኘሁ ተሻገር ይሁን ይልቃል ይሁን ማንም ይውረዱ የማለት መብት አላችሁ። ለምን አልሰሩላችሁምና 5 ዓመት ሰቆቃ አንጠብቅም የሚል የምታረጉት አንቀጥቅጥ አብዮታዊ እንዴ ነው ለውጥ ለማድረግ የምትጮሁና አገር አንቀጥቅጥ manifestation የምታደርጉት የራሳችሁን ክልል የሚወክላችሁን እዛች ላይ አብይን አንንካው፣ እዛ ይቀመጥ ከነኦነጉ ከነ ሽመልስ አብዲሳ ከነማንም። እናንተ ግን እኛን እንወክላለን አማራን እንወክላለን ተብለው ድምፅ ይዘው ተሰረቀም ተገኘም ተገኝቷል ተብሎ ነው እዛ ቦታ ያሉት አይደለ? አይሆንም የማለትና የመሻር መብት አላችሁ። የዛን ጊዜ እናንተ የመረጣችሁትን እነሱን አውርዳችሁ እንዴ ነው በጣም እንትን ካለ አብይ ስለሚፈራ እናንተ ምረጡ ይባላል። የአማራ ክልል ሲመረጥ 4 ኪሎ ሚኒስቴር ካልሆነ አይሆን፣ እናንተን ያደራጃችኋል። እናንተ ላይ ሚስማር አይሆንም፣ በጀርባ ቢላዋ አይሰድም። እንዳውም ትደራጃላችሁ በፖለቲካ፣ በዲፕሎማሲ፣ በራሱ በትጥቅ፣ በሁሉ ነገር። ይሄ ነው የምላችሁ። የእናንተ ለውጥ የሚያስፈልገው የእናንተን አዛዦች ካለው መንግስት ላይ መጣል አለባችሁ። እኛን ይወክለናል ብለን ነበር። እኛ እያለቅናል። እኛ የምንቃወመው ያለው መንግስት ሳይሆን እኛ ወክሎ አማራን ወክሎ ለአማራ ክልል ስልጣን ላይ ቁብ ብሎ ቁጭ ያለው መንግስት immediately መውረድ አለበት። የህዝብ ድምፅ ነው የሚያሸንፈው። የራሱ ክልል አንቀበልም፣ አንቀበልም። መንግስትን አትነኩም እኮ እናንተ የምትቃወሙት የእናንተን ክልል የአማራን የወከለውን ነው የሚያሳርድህን። ይሄ ነው ምልክ። የዛን ጊዜ ምን እንደሚመልስ አዲስ ምርጫ አድርጋችሁ የእናንተ የሚመቻችሁን ለአማራ ይበጀኛል የምትለውን ትሰጠዋለህ። ሚኒስቴር አረገው አላረገው ለደንታው። የዛን ጊዜ የመንግስትን ቁማር የዛን ጊዜ ይገባሃል።
የዛን ጊዜ ይገባል። አንተ የሚመችህን ስታደርግለት እሱ መንግስት ላይ አያስገባውም። ሳያስገባው አንተ ደግሞ የራስህን እንዳለ የሰጠኸው መንግስት ባይቀበለውም የራስህ አርጋ ይዘህ የራስህን ዲፕሎማሲ፣ የራስህን የመመከት ስልቱን ሁሉ ነገር አንተን ብለህ እንዴት ነው ከሀገር ሳትነጠል ቢሆንም independence ሆነህ የራስህን ኃይል ታደራጃለህ እንጂ በሰው ቁጥጥር ስር ሆነህ ኃይል አታደራጅም። በሰው ቁጥጥር ስር ስላለን ነው እኮ ዛሬ ፋኖዎችን ሊመቱና ሊፈልጉ የሚሄዱት። በፍቃድ እኮ ሰው እያስፈቀድን የምንኖር ማለት ነው። እንዴት ነው ሰው ሀገር ተሰደን ወይም እንዴት ነው ልጆቻችን ለደሞዝ ብለው ይሄዳሉ አረብ ሀገር ተሰደው ምን ማዳም እንዳለች ማዳም እንዳለ እንደዛ አይነት ኑሮ በገዛ ሀገር ስትኖር 10 ጊዜ ለምን አልሰደድም? ለምን 10 ጊዜ አልሰደድም? በሀገሬ የምቀመጠው እኔ ነኝ። የኔ ሀገር ነው፣ የኔ ዜግነት ነው። ተከብሬ መብቴን አስጠብቄ መኖር አለብኝ። ይሄ ነው። ውጭ ሀገር ለእኛ መብት እየጠበቁ እኛ ሀገር ውስጥ መብት ከሌለን ይሄ ቁጭ ብዬ አልቀመጥም። ወደ ትግሉ ስትራቴጂ የምንጠቀምበት ዘዴ አሁን እንዳልኩትኝ መንግስትን አትቃወሙ፣ መንግስትን አትቃወሙ። አማራንም የሚመራው መንግስት ስለማይጠቅም immediately ህዝቡ ተነስቶ መንግስትን አብይን እንዳይቃወም፣ አብይ እንዳይቃወም፣ እኛ 4 ኪሎ ላይ ያለው እኛ የሚወክል የአማራ እነ ደመቀ፣ እነ አገኘሁ ተሻገር፣ እነ ተመስገን፣ እነ ገዱ አማራ ወክለው ነው ስልጣኑን ያን ትልቁ ፎቶ ያገኙት። እኛ አንፈልጋቸውም፣ አይወክሉንም። እያሳረዱ እያስገደሉን ነው። በቃ ስለ መሬት ማታውሩ፣ እያስገደሉን እኛ ኢትዮጵያ ብለን በየቦታ ነው ያለነው። እያስጨረሱን ነው፣ እያሳረዱን ነው፣ እያስደፈሩ ልጆቻችንን። አገራችን ወድሟል፣ እየተራብን ነው። በየጫካ ሬሳ መቁጠር አልቻልንም። ስለዚህ ታዲያ የአማራ መሪ፣ አማራ ወክላለሁ ያለ መሪ 4 ኪሎ እንዲቀመጥ እኛ አማሮች አንፈቅድለትም። ይሄ ትልቁ manifestation በቃ ተብሎ ባለፈው የወጣው ባይቆም ኖሮ እኮ ይሄ ሁሉ ጦርነት የሰሜኑም አይኖርም ነበር። ቢቀጥል ኖሮ፣ እሺ፣ ቢቀጥል ኖሮ የሰሜኑም ጦርነት አይኖርም ነበር። ይሄ ወደመው አሁን በዛ በቁርጥ ሀሳብ መነሳት አለባችሁ። መንግስትን ተቃውሞ አላልኳችሁ፣ እንዳለ ይሁን። የዛን ጊዜ እናንተ አማራን የሚወክል መንግስት ይወክለናል ብለን የሰጠነው ኃይል ሁሉም የአማራ ህዝብ አማራ ይወክላል የተባለ እነ ደመቀ፣ እነ ገዱ፣ እነ አገኘሁ ተሻገር፣ እነ ይልቃል ሁሉ የተሰጣቸው በአማራ እጅ ነው። ቃልህን አክብር፣ ህዝብህን ጥቀም፣ ለህዝብህ ድምፅ ሁን። በዛን ጊዜ ነው 4 ኪሎ የገቡት። 4 ኪሎ የገቡት በአማራ ስም ነው። አሁን የምትሉት አብይን አትቃወሙ። እነዚህ አመራሮችን አንፈልጋቸውም። እኛ የሚመጥኑንን አመራር እኛ በራሳችን እንመርጣለን። አንዳንዴ እኮ ህወሓት ውስጥ ያሉት የምንድን ነው ምርጫ የነበረ ጊዜ ቀድመን እንመርጣለን እንዳሉት ያን ተቀብዬ አይደለም፣ እንዳይመረጥ ፈልጌ ነበር። እኔ ምርጫ የሚባል ነገር መኖር የለበትም፣ የሽግግር መንግስት እንጂ። ሀቁን ነው የምነግራችሁ። እንዳትመርጡ። ምን ይደረጋል? ማንን ይሰማል? ማንም አይሰማም። ምርጫ እንዲኖር አያስፈልግም ነበረ በፊትም። ትግሬዎቹ ግን የራሳቸው ምርጫ መረጡ አደለ? የራሳቸውን ምርጫ እንደመረጡት ሁሉ አሁን እኔ የምላችሁ ደግሞ የራሳችሁ ምርጫ የምትመርጡት አደጋ ላይ ስለሆናችሁ ነው። በመኖርና ባለመኖር አማራ፣ በመኖርና ባለመኖር ሌላ ምን ጠብቃለህ? የምን ዲሲፕሊን፣ የምን ህግ ነው የምታከብረው? ልጅህ እየተደፈረች፣ እናትህ እየተደፈረች፣ ነገ ወንድም ይደፈራል በወንድ። የመጨረሻ ልክ ተንቀሃል። የመጨረሻ ታሪክ በጭንቅላቱ እንዲቆሽሾ እንዲቀር አማራ ከመሞት በላይ የተረፈውን በህሊናው እንዳይረሳ ነገ ወንድም ይደፈራል። መደፈሩንም አልሰማንም እንጂ ተደፍሯል። በአብይ አህመድ መንግስት በለቀቀው በህወሓት ሰራዊት ከታች ደግሞ ደፈረ አልደፈረ ሁሉ ጉድ ነው ያለው። ከመድፈርም አልፎ ስጋ የሚበሉ ናቸው። ኦሮሙማ በኩል ጉምዝ ብቻ እንዳትለኝ፣ ስጋ እልህ ተብሎ በእልህ እኛ የዘላለም ጠባሳ ጭንቅላታችን ውስጥ እንዲሆን ስጋ ቆርጠው የሚበሉ ናቸው። እንኳን እኛ የቻይና ስጋ የበሉ ናቸው። ኋላ ስለዚህ ታዲያ እንደዚች አይነት ኢትዮጵያ ውስጥ አሁን ማድረግ ያለብህ እነዛ 4 ኪሎ ያሉትን አማራዎች እውነት ላንተ መቆማቸውንም ታያለህ። ከባድ manifestation አድርገህ እንዲወድቁ የራስህን እኔ መጥነኛል ያልከውን አስቸኳይ በራሳችሁ ተዋቅሮ መንግስት የሚያገባው ነገር የለም፣ የሚያገባው ነገር የለም። በጎንደር በኩል እኮ ደንበርክ ተገፍቶ ተወስዶ በሱዳን መንግስት አላዳነልህም። አዳነልህ እንዴ? ከማን ነው የምጠብቀው ፍቃድ? ፍቃድ ከማን ነው የሚጠበቅ? ከየቱ መንግስት ነው የምጠብቀው ፍቃድ? መንግስት ያለው ስለ አማራ ከተናገርክ፣ ስለ አማርኛ ከተናገርክ፣ ስለ ሌላ ከተናገርክ፣ ስለ እሱ መጥፎ ነገር እያሰረ እስር ቤት አለበዛ እንካ ብለህ የምትገደል ነህ። ከማን ነው ፍቃድ የምትጠይቀው? የአማራ ነገር ይሄ ነው የሚያናድደኝ። የአባቴ ልጅ የአያቴ የቅድመ አያቴ ልጅ ነኝ የምትል ከሆነ የአማራውን መንግስት ባህር ዳር ያለው መዲናውን መፍረስ አለበት። የእናንተ መንግስት ነው የምታቆሙት። የዛን ጊዜ መልሱ ምን እንደሚል መንግስት 4 ኪሎ ይገባል ወይ? እናንተ የመረጣችሁት፣ እናንተ አማራዎች ያዋቀራችሁት አብይ 4 ኪሎ ይገባል አይገባም ሲል ማን እንደሆነ ደግሞ የበለጠ ጠላታችን እናውቀዋለን። ትልቁ ሶንኮፉ ላይ ያለው አብይ አህመድ ኦሮሞማው መንግስት ነው። በይፋ ይወጣል። ለዓለሞችም አያስቀይምም። ይሄ እኛም ብሎ የወጣ departmental ያለው መሪያችን ዴፓርታማ ነው የምንለው። እሺ ምንድን ነው የምንለው? Region ያለው መሪያችን ትክክለኛ ስላልሰራ immediately ህዝቡ ሁሉ ከተነሳ ያ መብት አለን፣ ለመቀየር መብት አለን። አብይ አይደለም እያመጣ የሚወትፍልህ ለአንተ፣ አንተ ነው የምታስቀምጠው መሪህን አንተ አስቀምጠህ ከዛም በኋላ ለመንግስት ቦታ ያገለግላል ከተባለ በሚኒስቴርነት በሌላም ቦታ ይገባል። በሁሉ ነገር አንተ መሪህን አስቀምጥ። አይሆንም በል። ሆዳም ሆዳሞች ከህወሓት ዘመን ጀምሮ እነዚህ ባንዶች አማራም አይደሉም አማራ የሚመሩት። ስለዚህ አማራም ስላልሆኑ እንዲወጡ የመጀመሪያ እንቅስቃሴ የምታደርጉት ብአዴንን ለመጣል ነው። በቀደም ለታ live ላይ ስወጣ ምን አልኳችሁ? ነጭ ለባሽ ይግባ፣ በልዩ ኃይሉም በሚሊሻውም በፋኖም። ከዛ አብይ ሰራዊት ልኮ አይደለም ሌሎቹን ፋኖቹን የሚያስገድለው አንተ ውስጥ ያለው መርዝ ነው። ፍሉስ እየሰጠው የራሱ ወንድ የሚያስገድል አማራ አለ። ስለዚህ ጥንቃቄ ያስፈልጋል። ስለዚህ ያንን መርዝ የሚያስገባው ማን ነው? እነ አገኘሁ ተሻገር፣ እነ ደመቀ፣ እነ ይልቃል፣ እነ ገዱ፣ እነ ከታች ያሉት ደግሞ ዘርፋቸው ብዙ ነው ስራቸው። በብር ጨላ እየበተኑ በወረዳ በቀበሌ ያሉ መርዝ አለ። መርዝ እያለ ጀግኖቻችን ይኖራሉ ብለን ይሄ የሚያስፈራ ነገር ነው። ስለዚህ ብአዴን መውደቅ አለበት። ትልቅ የምትወጡት በቃ እንዳላችሁት ያለፈው ጊዜ በቃ ብአዴን አይወክለኝም። ተውት፣ መንግስት እዛ ጋር ይቀመጥ። እሺ፣ ኑሮ በዘዴ ጦም በኩዳዴ ነው። እዛ ጋር ይቀመጥ። እኛ ብአዴን አይወክለንም። እኛ የምንፈልገውን እናወጣለን። ይሄንን አሁን መጀመሪያ አብኩትና ትልቅ ለውጥ ነውጥ መሆን አለበት በአማራ ክልል። ይሄ ነው የምላችሁ። ይሄ ነው የምላችሁ። የአማራ ክልል ሲደረግ ደግሞ በሌላው ክልል ያለው የሚታረደው አማራ አማራ ነው፣ vote ማድረግ አለበት እነሱን በመቃወም። በሌላ ክልል ያለው አማራ ድሬዳዋ፣ ሐረር፣ የትም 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 ጉሙዝ የትም ይሁን የትም ጨለማ ይሁን እነሱን በመቃወም ታራጆች ለእርድ የቀረቡም አሉ ያልሞቱና እነሱ ደግሞ vote እንዲያደርጉ ብዙ ነገር የሚሰራ ለፖለቲከኞቹ ነው ይሄን የምላችሁ። እኔ አላቅም፣ ግን ይሄ አማራጭ ነው። ብአዴን ካልወደቀ፣ ብአዴንን ከ4 ኪሎ መዛችሁ ካላወጣችሁ አንፈልገውም፣ አይወክለኝም፣ የአማራ ህዝብ አይወክለኝም፣ አሳራጀ እንጂ እኔን ወደ ላይ የሚያወጣ ዲሞክራሲ የሚሰጠኝ የአማራ ወክየው ነበር፣ የወከልኩት አይደለም። ለሆዱ የሚያድር ባንዳ ነው እና አይወክለኝም። Immediately መውረድ አለበት። Immediately ይህንን አድርጋችሁ መስራት አለባችሁ። የእውነት ደግሞ ከስር የምታውቁ እናንተ ስለ ፖለቲካ የምታውቁ ምናምን ዝም ብላችሁ አተኙ።
ዲያስፖራ ተኛችሁ እኮ። ለአባይ ውሃ የምትወጣ፣ ለአብይ ድጋፍ የምትወጣ፣ አማራና አፋር እየሞተ አፍህን ዘግተህ የምተኛ፣ አብይ 1 ሚሊዮን ኑ ግቡ ለገና ሲላችሁ እየሮጣችሁ እንዲህ እንዲህ ያላችሁ ሞት ቆመ ወይ? እናንተ አማራዎች ዲያስፖራ የመጣችሁት ሞት እየታረደ ነው። አሁንም ያልመጣችሁትም ብትሆኑ ሰልፍ ማን ከለከላችሁ? ማን ከለከላችሁ? ይህ ወላዋዮች የአማራ ጠላት ከአብይ አህመድ ጋር እናንተም ዲያስፖሮች ናችሁ። የአባይ ወንዝ እዚህ ገልበጥ ለኔ መጀመሪያ ህዝብ ነው። አማራ ይሄዳል። በራሱ ምድር በራሱ በልቶ ስደተኛ ሆኖ በየጫካ አይገደል፣ አይሙት፣ አይሰደድ። አሁን ሱዳን የሆነ ነገር ብላ conflict ቢመጣ ቶሎ ዲያስፖራ አረንጓዴ፣ ቢጫ ቀይዋን ልጆቹ የተገደሉበትን ባንዲራ ይዞ ዲያስፖራ ሰልፍ ይወጣል። ዲያስፖራ ሰልፍ ይወጣል። አብይ የኛ ነው፣ አባይ የኛ ነው፣ ሀገር ህልውና እያለ ጥሩምባ ይነፋል። የት ነህ አሁን? አፋር እየሞተ ነው። አፋር በትንሽ መሳሪያ እየታገለ በትላልቅ ከባድ ከባድ መሳሪያዎች በህወሓት ሰራዊትና በታገዘ በኦነግ ሰራዊት እየተመታ ነው። በወሎ በኩል ስትወጣ ወሎ ውስጥ ከከሚሴ ጀምረክ ሸዋሮቢት ስትወጣ ወደ ላይ ግማሹ በሙሉ ኦሮሞ ነው። ወደ ላይ ስትወጣ አፋር ምንድን ነው ኦሮሞ ኦነጉ የአብይ ኦነግና ህወሓት በደንብ ነው የሚገናኙት። ወጡ ያላችሁ እኮ አልወጡም። ግማሹ ሰራዊት እኮ ኦነግ ውስጥ ተሰብስበው ቁጭ ብሏል። መሳሪያ ታጣቂው ከዛም በኋላ መሳሪያውን አብይ እረፍት ሰጣቸው፣ መጡ፣ እያጠቁ ነው አማራን። ይህንን ዝም ብለህ የምታይ ከሆነ አንተም ራስህ እኔ እያየው የአማራ የዘር መጨረሻ መጥፋቱን ማየት አልፈቅድም። ይህንን ዝም ብለህ ቁጭ ብለህ የምታይ አማራ ድራሹ እንዲጠፋ የዘር ድራሹ እንዲጠፋ ያለህ ሰው ነህ። አማራነትህ ራሱ የማይቆጭህ ነህ። ኢትዮጵያዊነትም አይሰማም። ኢትዮጵያ የለችም። አማራ ጠፍቶ ኢትዮጵያ የለችም። የማነችና አማራ ጠፍቶ ኢትዮጵያ የለችም። ይሄ ነው የምነግራችሁ። ስለዚህ ስለ መንግስት ልታስቡና ልትነሱ ይገባል ነው የምላችሁ። መናገር ስላለብኝ ነው። ለምን እንደዚሁ የምጥ ረጅም ወለደች አልወለደች ወይም ደግሞ የጣር ጣር ታውቃላችሁ፣ ሞተ አልሞተም ሁል ቀን የምትጨነቁት ጣር ሲበዛበት እንደዛ አይነት ኑሮ እንድንኖር አንፈልግም። በዛን ሰዓት የጣርና የምጥ የተለያየ ነው። ምጥ እንዳውም ወላጇን ይዞ ይሄዳል ከቆየ ባለምጧን ከነ ልጇም ይዞ ይሄዳል። ስለዚህ አይሆንም። ረዘመ። ይሄን የሚጫወቱት የኛ አገዛዞች ናቸው። የኛ አገዛዞችን አይሆንም፣ አይሆንም። የኦሮሙማ አክቲቪስቶች ትሰማለህ እንዴ? አሁን እኛ ነን እንጂ የምንለፈልፈው የምናለቅሰው ስራ እየሰሩ ነው። እስክንድር በየቦታ እየሄደ እንደዚህ ነው እንደዚህ ነው የሚለው። ጃዋርን አየኸው እንዴ? አንለያይም አንለያይም ብለው በደንብ እየሰሩ ነው። በደንብ አዳነች አቤቤ ትከሻዋን ጎላ አድርጋ እየሰራች ነው። ጣይቱ የምትሉና ስም የሰጣችኋት ይቺ ጭቅቅታም፣ ይችን ጭቅቅታም፣ ይችን ጭቅቅታም ላጋ ሀቁን ነው የምነግራችሁ። እናንተ ራሳችሁ ራሳችሁን ያዋረዳችሁት በቃል የምትታለሉ በቃል ኢትዮጵያ ኦርቶዶክስ፣ ኢትዮጵያ ኦርቶዶክስ ሀገር ናት ምናምን ሲላችሁ እብላችሁ የምትቀመጡ ሰራልህ ወይ? አየህ፣ አማራ memory የለውማ። እውነቱን ነው ያለው። Memory ካለክ memory እንዳለክ አሁን ነው የምታሳየው። ባለስልጣናቶቹን በብልጽግና ስር ያሉትን አማራ ጠቅላላ ብልጽግና አይደለም በል። ፖለቲካውን ነው የምታጠፋው። ይህም ፓርቲ ማጥፋት አለብህ። አማራ ብልጽግና አይደለም። የአማራ ድርጅት ሌላ አብን አለ፣ ሌላ አለ። እኛ ብልጽግና አይደለንም፣ አይወክሉንም። ደመቀ ብልጽግናም ከሆነ ምን ከሆነ ከስሩ የሚከተል ፖለቲካ ከሌለ ከስልጣን ላይ መውረድ ግዴታው ነው፣ ግዴታው ነው። ያንን ነው የምትቃወሙት ነው የምላችሁ። ወዳችኋለሁ። ካጠፋው ደግሞ ይቅርታ አድርጉልኝ። መልካም ምሽት። ሳልናገር አላልፍም። ለምን ከአብይ በፊት እነዚህ ብአዴኖችን 4 ኪሎ ያሉትን ማውደም ማጥፋት አለብን። ለዚህ ህዝባዊ እንቅስቃሴና manifestation እንዳለፈው በቃ በቃ የሚለው ያስፈልገናል ነው የምላችሁ። መልካም ቀን። እሺ፣ መልካም ቀን።